ማን ነው ወለጋ ውስጥ እንደዚህ አደራጅተናል፣ በቤተ ክርስቲያን በምናምን እንዲህ አድርገን እንዲህ አድርገን ቪዲዮ አለ። ማን ነው እየተደራጀ የነበረው? ማን ነው በየኦሮሚያ ክልል በየቦታው በየቤተ ክርስቲያኑ ስር ተሸሽጎ ይህንን ሃይማኖት ይዞ ራሱን እያደራጀ ያለው ማን ነው? ዛሬም ቢሆን እዛ ሀገር ውስጥ እናንተ ማድረግ የምትፈልጉት የእኛን ህዝብ፣ specially የኦሮሞን ህዝብ ብሔርተኛ እንጂ ለሃይማኖቱ የማይቆረቆር፣ እምነት ያሌለው፣ ዛፍ የሚያመልክ፣ ውሃ የሚያመልክ፣ እንጨት ቅቤ የሚቀባ ሙሽሪክ ምንም ማያቅ አርጋችሁ እራሳችሁ አማኞች እኛ ደግሞ መጥፎ አራጆች ለማድረግ የሚቃጣችሁ ብዙ ናችሁ። ጥላቻችሁ ይሄን ያህል ጥግ የደረሰ እንደሆነ እናውቃለን። እያወቅን ግን እኛ የምንናገረው ለእናንተም የምንቆረቆረው እየተናገርም ያለነው ለምን ሃይማኖታችን ተደፈረ? እኔ ትግራይ ውስጥ ሙስሊሙ ሲደፈር፣ ጎንደር ውስጥ ሙስሊሙ ሲደፈር የትግራይን ሙስሊም ፍቃድ አልጠይቅም፣ አላሻም። የአማራውን ሙስሊም ፍቃድ አላሻም፣ አልጠብቅም። ልክ አረብ ሀገር ውስጥ ሙስሊሙ ሲገደል ወይ ህንድ ሀገር ውስጥ ሌላ ሌላ ቦታ ላይ ሙስሊሙ ማህበረሰብ ላይ ኡማው ላይ መጥፎ ነገር ሲደርስ፣ ሲገደል፣ መስጂዶች ሲፈርሱ፣ ሴቶች ሲደፈሩ የምንናገረው እነዛ ሰዎች ወይ በመልክ ተመሳስለን ወይ በብሔር አንድ ሆነን ወይ በአገር አንድ ሆነን አይደለንም። ለምን ይሄ ሰው እየተገደለ ያለው የዚህ ሃይማኖት ተከታይ ነው? ለምን በሃይማኖቱ ይሄን ሃይማኖት የሚከተል ሰው ለምን ይደፈራል? ለምን ይገደላል? ለሚለው ነው ለአረቡም የምንናገረው፣ ለህንዱም፣ ለፓኪስታኒውም፣ ለአፍጋኒስታኒውም፣ ለሱማሌውም የምንናገረው አንድ mission አለን፣ አንድ የምናመልከው ጌታ አለን። አንድ የሚያደርገን ነገር አለ ብለን ለሃይማኖታችን እነሱ እዛ መደፈራቸው ለእኛ ያላቸው ንቀት ነው። ዛሬ በኦሮሚያ ክልል ወይ በሶማሌ ክልል በሌላ ሌላ ቦታዎች ላይ በሚሊዮን የሚቆጠሩ የክርስቲያን አማራ ብሔረሰብ ተወላጆች እያሉ፣ በሺዎች የሚቆጠሩ ቤተክርስቲያኖች እያሉ እነሱ የራሳቸው ወንድም፣ የራሳቸውን እህት፣ የራሳቸውን እናት፣ ጎረቤቶቻቸውን የገደሉት ለእኛ ንቀት ስላላቸው ነው። Harka fuune መሐመድ ብለን ነው የምንናገረው። እናንተ የፈለጋችሁን ሊመስላችሁ ይችላል። እምነቱ ወይ ከጉሮሯችሁ ወደታች ሳያልፍ ቀርቶ ሊሆን ይችላል። አማኙን አላህ ብቻ ነው የሚያውቀው፣ እኔንም ጨምሮ ማለት ነው። ማን ነው ትክክለኛው አማኝ? ማን ነው ለዲኑ ተቆርቋይ? ብሔርነቱን ነው የሚያስበልጠው ወይ የዲኑን እንትን ነው የሚያስበልጠው የሚለው ያ ሌላ ጥያቄ ነው። ስለዚህ እኛ ዛሬም ሆነ ነገ ራሳቸው ራሱ በድሎ ራሱ አለቀሰ እንደሚባለው ራሳቸው ዛሬም ተመላልሰው ትላንትም ደርሷል፣ ብዙ ጊዜ ደርሷል፣ ዛሬም ደርሷል፣ ነገም ይደርሳል፣ ነገም ይደገማል። እዛ እየሆነ ያለው ነገር ነገ እኛ ጋርም ይመጣል። እዛ አገር ላይ እየተካሄደ ያለው ነገር ብሔር ብሔር ይባል እንጂ ትልቁ ነቀርሳ የሆነባችሁ ይሄ ሃይማኖት እንደሆነ ይሄ ለማንም ግልጽ ነው። ለማንም ግልጽ ነው። ፈረንጆቹም ትላንትና አጼዎችን ደግፈው እናንተ የእኛን ሰው ወሎ ላይ ስታርዱ የነበረው፣ ሸዋ ላይ ስትጠምቁ የነበረው ይህንኑ እምነታችሁን ለማስፋፋት ነው። አሁንም እያደረጋችሁ ያላችሁት ይህንኑ ሃይማኖት ተከታይ በተለይም የኦሮሞ ማህበረሰብ እዛ ሀገር ውስጥ ከሌላው ብሔር ብሔረሰብ ጋር specially ብዙ የእስልምና ሃይማኖት ተከታይ።